ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንደምታዩት እዚህ ጋር በጣም ደስ የሚል ትልቅ አበባ ጎመን አለኝ። ቆንጆ አድርገን እንሰራለን። መጀመሪያ እንደምታዩት ከስር ቅጠል ነገር አለው አይደለ? እና ግንዱ ነው የሚባለው። እሱን አጸደዋለሁኝ። ከዛ ለሁለት እኩል ከሰነጠቅኩኝ በኋላ፣ እኩል ባይሆንም መሀል ላይ ከሰነጠቅን በኋላ እንደዚህ ቆንጆ ቅርጽ ሳሳ ሳሳ ያለ፣ የተለመደው የሆነ ክብ ክብ ነገር ጫፍ ላይ እና የሆነ የዶሮ እግር እንደሚመስል ነው አይደል ብዙ ጊዜ የምንሰራው። ጠፍጠፍ አድርጌ እኔ ደግሞ አደርገዋለሁ ማለት ነው። እንደዚህ ስንጥቅ ስንጥቅ ያለ ያምራል። ስናበስለውም ስንጠብሰውም ይመቻል ማለት ነው። እና እንደዛ አደርጋለሁኝ። ይሄ ደግሞ ትንሽ ፍርፍር ያለ ትንንሹ ከፈለጋችሁ በእንቁላል መሰራት ይችላል። እኔ oven አስገብቼ ከሽንኩርት ጋር በሰላጣ ሰላጣ ላይ ጨምረ ነው በጣም የሚጣፍጥ ቀምሜው ማለት ነው። Oven አስገባሁት ማለት ነው። እንደምታዩት እንደዚህ ሽንኩርት ቀይ ሽንኩርት ጋር ሽንኩርቱ ራሱ ሰላጣው እንዴት እንደሚያጣፍጠው። ምንም አልጨመርኩበትም። ዘይት፣ ቁንዶ በርበሬና ጨው ብቻ አድርጌ ደቀቅ ያለውን ከስር ትልልቁን ከላይ ከላይ አድርጌ oven አስገብቼ በቃ አወጣሁት ማለት ነው። ብሮ የማነው አበባ ጎመን ቶሎ ነው የሚበስለው። ከዛ እዛ ደግሞ ልንጠብስ ያስቀመጥነው ያዘጋጀነውን እስክንሰራ ድረስ ይሄኛው ደግሞ oven ውስጥ ይበስላል ማለት ነው። Oven ኣችንን preheat ማድረግ ጥሩ ነው። የሚጠበሰውን ደግሞ ለ6 ደቂቃ ገንፈል አድርገን እናወጣዋለን። የፈላው ውሃ ውስጥ ጨው መጨመራችሁን አትርሱ። እንደምታዩት እዚህ ጋር አስገብቼ ውሃው አንዴ ከፈላ በኋላ ከዛ በኋላ 6 ደቂቃ አበስለዋለሁ ማለት ነው። እንደምታዩት እንደዚህ 6 ደቂቃ ጠብቀን እናገነፍለዋለን። በጣም ከበሰለ ከረሳ ነው ደቂቃ ካልያዝን በኋላ ልንጠብስ ስንሞክር ይፈራርስብናል፣ ውልቅልቅ ይሉብናል። ደግሞ መጠንቀቅ አለብን የምንይዝበት እቃ ስብርብር እያለ ያው የማይሆን ትንንሽ ነገሮች ለመጥበስም የማይመቹ እንዳይኖሩ ማለት ነው። ካገነፈልነው በኋላ ትንሽ ቀዝቀዝ እስኪል እንተወውና ትንሽ ደቂቃ ማለት ነው። እዚህ ጋር ያዘጋጀሁት ነጭ ዱቄት፣ ማንኛውም ዱቄት፣ ጨውና ቁንዶ በርበሬ ጨመርኩበት። በሱ ጋር እናሳልፈዋለን ማለት ነው። ሌላ ደግሞ እንቁላልና የተፈጨ ዳቦ ያስፈልገናል። ዳቦ ቤታችሁ የተራረፈውን አስቀምጣችሁ አድርቃችሁ መፍጨት ነው፣ መግዛት የማያስፈልግም። ወይም ደግሞ oatmeal ም ሆነ ሁለቱንም ተጠቅሜያለሁ እንድታዩት። Oatmeal ም ቤታችን ካለ ፈጨት አድርገን መጠቀም እንችላለን ማለት ነው። ሁለቱም ይሆናል። ይሄኛው more color ኡን ያሳምረዋል የዳቦ እንትን፣ ያኛው ነጣ ይላል። ግን ቢሆንም still እኔ አሁን ታውታላችሁ በሁለቱም ነው የተጠቀምኩት። ከዛ ዱቄቱ ላይ መጀመሪያ እናሳልፋለን። በጣም መጠንቀቅ አለብን ያልኳችሁ እዚህ ጋር አሁን ትንሽ ስብር አለችብኝና በእጅ መጠቀም እና በእጃችን ስንጠቀም እንቁላል ውስጥ እየገባን መልሰን ዱቄት ውስጥ ስንገባ ምናምን እየተያያዘ ክምር እያለ እጃችን ላይ በጣም ያስጠላል። ስለዚህ ዱቄቱን በቀኝ እጃችሁ ካረጋችሁ እንቁላሉን በግራችሁ፣ ፈሳሹ ውስጥ አንድ እጃችሁን፣ ደረቁ ዱቄቱ ላይ አንድ እጃችሁን መጠቀም፣ በቃ ያ ምንም ሳይጨመላለቅ ሳንጨመላለቅ ሳናባክን እንጨርሳለን ማለት ነው። ምንም ነገር እንደዚህ የሚያልፍ ነገር ስንሰራ ፈሳሹ ላይ አንድ እጃችንን፣ ደረቁ ዱቄቱ ላይ አንድ እጃችንን ነው ማድረግ ያለብን ማለት ነው። ከዚህም የበለጠ ነበረ። እርጥቡን ነክታችሁ ደረቁን ስትነኩ፣ ደረቁን ነክታችሁ እርጥቡን ስትነኩ በጣም ከባድ ነው የሚሆነው። እንደምታዩት ሁሉንም እንደዚህ እያሳለፍኩ እያሳለፍኩኝ ካዘጋጀሁት በኋላ አሁንም ዳቦውን እንትን እፈረፍር እነሰንስበታለሁ ማለት ነው። እሱም ውስጥ እየነከራችሁ ማውጣት ምናምን ትችላላችሁ፣ ግን ብዙ ጊዜ ይባክናል፣ ይተርፍና እና ነጭ ዱቄቱ ብደፋውም ችግር የለም። ዳቦ ግን የዳቦ የተፈጨው እንዲባክንብኝ አልፈልግም። በጣም ስለምጠቀም እኔ ብዙ ነገር እፈልገዋለሁ። እና እንደዚህ ስናረግ even ሆኖ በደንብ ይስተካከልና ይዳረስልናልም። አንድ ሁለት በጣም ትልልቁም አልፎ አይሄድም። በቃ ለብዙ ነገር ይሄኛው ቆንጆ ነው። እንደዚህ በእንትን አድርገን ማለት ነው።
መንፊያ አድርገን አሁን oat ኡን፣ ይሄ oats ነው፣ ፈጭቸው ማለት ነው። እና እሱንም ሸርከት ያለ ነገር ነው የምንፈልገው አይደለ? ስለዚህ እሱንም ፈጭተን መጠቀም እንችላለን። እንደዚህ እናደርግና ፍሪጅ ውስጥ ማስቀመጥ እንችላለን። ለፍሪጅ የሚሆን እቃ የሚመች ነገር ማድረግ ትችላላችሁ። እኔ አሁን ይሄንን አዘገጃጅቼው የሚሄድበት ነበረኝ፣ ሄጄ ቀዝቃዛ ቦታ፣ አየሩ በጣም ቀዝቃዛ ስለነበር ጋራጅ ውስጥ አደረኩትና ሸፍኘው ልክ ራት ላይ በሆነ ነገር ማባያ ነበር የፈለኩት። ስለዚህ ዛሬ እንግዲህ የምለቅላችሁ የሆነ ቀን እኔ የተጠበሰውን ነው ማለት ነው። ሰኞ፣ ማክሰኞ እንደዛ እና ስንፈልገው ወዲያው ጥብስ እናደርጋለን ማለት ነው። ቀድመን መዘጋጀት፣ አሁን ድግስ ቢኖረን ራሱ ዝግጅት አድርገን ፍሪጅ ውስጥ ማድረግ እንችላለን፣ ወይም ቀዝቃዛ ቦታ፣ ከዛ በማግስቱ ጥብስ ማድረግ ማለት ነው። ቀድሞ መዘጋጀት ሁል ጊዜ ጥሩ ነው። እንደምታዩት አሁንም መጠንቀቅ ነው ማለት ነው፣ እንዳይፈርስብን። ዘይታችንን መጠኑን አንዴ ከጋለ በኋላ medium ላይ ማድረግ አለብን። በጣም ዘይቱ እንደጋለ መጀመሪያ እንዳጋል ነው ለማጋል ብለን እንደጨመርንበት በዛው ከተውነው ቶሎ ርር ርር እያለ አንዱን ስገለብጡ አንዱ እያረረ ነው የሚጠብቃችሁ። Color ኡን እንደ አሳያችሁ golden brown የሚያምር አይመጣም፣ ሊያር ይችላል። ዘይት ደግሞ ምጥጥ እንዳያረግ፣ ውስጡ እንዳይገባ፣ በኋላ ሲበላ ምንም ዘይት ያለው እንዳይመስል፣ ለጤናም ዘይቱ እንደነበረ ምንም ሳይቀንስ ነው መጨረስ ያለባችሁ። ለምን ዘይት መምጠጥ የለበትም፣ ለጤናም ጥሩ አይደለም። እያረረብንም ይሄዳል። ሌላም ዘይት ያስጨምረናል ማለት ነው። እንትን ካልን ሳይፈላ ዘይቱ ከጨመርነው ይመጠዋል። ስለዚህ አንዴ ከፈላ በኋላ ከመጨመራችን በፊት መቀነስ አለብን። እንቀንሰውና በዛው ግለቱ እንዲቆይ ብቻ ነው ማለት ነው የምናደርገው ስንቀንሰው ማለት ነው። ከዛ እየገለባበጥን አንዴ በአንድ በኩል ከበሰለ ጥንክር ያለ ነው የሚሆነው። ከዛ በኋላ አያስቸግረንም ስንነካካው። ከዛ ማጥለያ አምጥቼ እንደምታዩት ያለውን እላዩ ላይ እንደዚህ ሳነሳ አብሮ የሚመጣው ዘይት እንዲንጠፈጠፍ እዛው ጋር እናደርገዋለን ማለት ነው። ትንሽ ደቂቃ እንዲህ እያንቀሳቀስን እንጠብቀዋለን። ይወርዳል ወደ ታች። ከዛ ደግሞ ሳህን ላይ paper towel ያለበት አድርገን እዛም ይመጥልናል ማለት ነው። አሁን ይሄ በቃ አሪፍ ነገር ነው ማለት ነው። አትክልት ነው። ጾም ከሆነ ደግሞ ይሄንን ሊጥ ውስጥ እየተነከረ በጨውና ቁንዶ በርበሬ ብቻ ያለው ሊጥ እየተነከረ መጠበስ ይችላል። ግድ አይደለም እንቁላሉ ማለት ነው። እንደምታዩት ያምራል። በጣም ቆንጆ ነው። በጣም ይጣፍጣል። የዛሬው ቪዲዮ ይሄን የሚመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁት like ማድረግ አትርሱ። መልካም ጊዜ። በያላችሁበት ሰላም ሁኑ። ቻው።